ከዚህ ተነስቶ መሪዎችን ከሚከተሉት ሃይማኖት ጋር ማያያዝም ስህተት ነው ብዬ አምናለሁ። ስህተት ነው ብሎ ይህ ምክር ቤትም ይቀበላል ብዬ አስባለሁ። ሰዎች በግላቸው የማንኛውም እምነት የመከተል ነጻነት አላቸው። አንድም የታገልነው ለዚህ ነው። ይህ ነጻነት በየትኛውም አካል መከበር መቻል አለበት። ነገር ግን ደግሞ በምንም አይነት ህዝቡን ለማገልገል የተቀበሉትን ስልጣንና ኃላፊነት ለሚያምኑበት እምነት ወይም ደግሞ ለሌላ ፍላጎት እንዲውል ማድረግ የለባቸው። መከበር ያለበትና ጥንቃቄ መደረግ ያለበት ይሄ ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች እንዴት አላችሁ? በያላችሁበት ሰላም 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 እላችኋለሁ። አቢቱ ኪቻው አበበ ቶላ ከሀቅና ሳቅ ሚዲያ ቻናላችን አንድ ጉዳይ ይዤ ነው የተከሰትኩት። አንድ ጉዳይ የሚባል ዝግጅት እንዳለን ታውቃላችሁ። ይህ በሀቅና ሳቅ ሚዲያ ቻናል ብቻ የሚተላለፍላችሁ አንድ ጉዳይ ዝግጅት ነው። አንድ ጉዳይ አንድ ነገር ያነሳል። ምን? አብራችሁን ቆዩ ወዳጆች። አንድ ጉዳይ ነው እንግዲህ የተከሰተው ማለት ነው። አንድ ጉዳይ በዛሬ ዝግጅታችን በተለይ ከሲኖዶስና የከተማ መስተዳደሩ ጋር በተያያዘ ሲነሳ የነበረና ዛሬ በጣም በጉጉት ሲጠበቅ የነበረ አንድ ስብሰባ ነበረ። ከሱ ጋር በተያያዘ ያለውን መረጃ ወደ እናንተ አመጣለሁኝ። እሱም ብቻ ሳይሆን ዛሬ ወይዘሮ አዳነች አቤቤ የዛሬው የምክር ቤት ውሏቸው ንግግር ማለት ነው። እሱን ንግግር ይዤ መጥቻለሁኝ። እሱን ወደ እናንተ አመጣለሁኝ። ከዛ በፊት ግን የዛሬ የከንቲባ ጽሕፈት ቤትና ሲኖዶሱን ስብሰባ አስመልክቶ በተለይ ሲኖዶሱ ወይዘሮ አዳነች አቤቤ ቀርበው ያስረዱኝ ሲል አንዳች ቀጠሮ ሰጥቶ ነበረ እና ከሱ ጋር ተያይዞ የወጣውን መረጃ ልንገራችሁ ወዳጆች። ከዚህ ጋር በተያያዘ እንግዲህ ዛሬ በሁለት በኩል ነው መረጃው የወጣው። አንደኛ በመንግስት ሚዲያዎች በተለይ በአዲስ ቲቪ ተገልጿል። እንዲሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ መገናኛ ብዙኃን አገልግሎት ስርጭት የኢትዮጵያ ኦርቶዶክስ ተዋሕዶ አካል የሆነ ሚዲያ የፌስቡክ ሚዲያ በተለይ መግለጫ ሰጥቷል፣ ወይም ደግሞ ዜናውን አስመልክቶ ይህንን አጋርቷል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ፌስቡክ ገጽ ዘገባ ከንቲባዋ በቅዱስ ሲኖዶስ ስብሰባ የፊታችን ማክሰኞ የካቲት 8 ቀን 2014 ዓ.ም በሲኖዶሱ ይገኛሉ የሚል መረጃ ይዞ ወጥቷል። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ላይ ለመነጋገር ለከተማ አስተዳደሩ ከንቲባ ጥሪ ማስተላለፉ ይታወቃል። በስብሰባው የከተማ አስተዳደሩ ምክትል ከንቲባ አቶ ዣንጥራር አባይ ከሌሎች ኃላፊዎች ጋር ከቋሚ ሲኖዶሱ ጋር ምክክር አድርገዋል የሚል መረጃ ነው የወጣው። በዚህም ስብሰባው ከንቲባዋ በተገኙበት የፊታችን ማክሰኞ የካቲት 8 ቀን 2014 ዓ.ም እንደ ኢትዮጵያውያን አቆጣጠር እንደሚቀጥል ተነግሯል ማለት ነው። ይሄ መልካም ነገር ነው፣ መልካም ጅምር ነው ብዬ አስባለሁኝ። በዋናነት እንግዲህ ከንቲባዋ በዚህ ስብሰባ ላይ ያልተገኙበት ምክንያት ዛሬ የምክር ቤት ስብሰባ ነበር ወዳጆች። እነዚህም ሰዎች ራሳቸው በዚህ ስብሰባ ላይ የተገኙት የምክር ቤቱን ስብሰባ አቋርጠው ነው የሄዱት። ይህንንም ሁኔታ የሚያሳይ ነገር ነው እንግዲህ ዛሬ ምክር ቤቱ ስብሰባ ላይ ያየነው ማለት ነው። እሱንና ሌሎችንም ጉዳዮች የሚያሳየውን ቪዲዮ ቀጥሎ ወደ እናንተ አመጣለሁኝ።
ዛሬ ምክር ቤት አለ። በዚህ ሰዓት ነው የጠሩት። የህዝብ ምክር ቤትን በዚህ ጉዳይ ለመወያየት ሲባል መበተን አይቻልም። ተወያይተን ግን የጋራ ሰዓትና የጋራ ቦታ ወስነን በጋራ ብንወያይ ነገሩ ቀላል ነው። ነገሩ ቀላል ነው የሚሆነው። ስለዚህ አሁን የምታዋቸው የመንግስት ኃላፊዎች ይህ ጉዳይ አሁን በምለው መንገድ እየተካረረ እንዳይሄድ ሲባል ግድ የለም ምክር ቤት ላይ የተወሰነው እንቅር፣ እናንተ ሂዱና ምክር ቤትም እንዳለን አስረዷቸው። እንደዚህ አይነት ጉዳዩን ከልኩ በላይ መለጠጥም አያስፈልግም። እንነጋገራለን። እኛ ለመነጋገርና ለመወያየት ዝግጁ ነን ብለን ይህንን ቡድን ልከን በዚህ ደረጃ ያለ ነው እንጂ ሃይማኖትን መግፋትም ትዕቢትም ወይም ደግሞ ሌላ ከሃይማኖት አባቶች ጋራ ፉክክርና ተመሳሳይ ነገር እንደዚህ አይነት ስሜት ያለን መሪዎች አይደለንም።
እንግዲህ በተከታተላችሁት መልኩ ነው ወዳጆች፣ የሲኖዶሱን ስብሰባ የከተማ መስተዳድሩ ሰዎች ምክትል ከንቲባው አቶ ዣንጥራርን ጨምሮ ሌሎችም የከተማው ተወካዮች፣ የህዝብ ተወካዮች ሄደው ያናገሩት ማለት ነው። አናግረው ልክ ሲመለሱ ያለውን ሁኔታ የሚያሳይ ቪዲዮ ነበር የተከታተላችሁት። ሙሉውን ቪዲዮ ግን አጠቃላይ የምንከታተለው ነው የሚሆነው። በተለይ ክብርት ከንቲባዋ የተለያዩ ነገሮችን አንስተዋል በዚህ የዛሬው ስብሰባ ላይ ማለት ነው። የባንዲራ ነገርን አንስተው ተወያይተዋል፣ ወይም ደግሞ ጥያቄ ተጠይቆ ነበርና በእሱ ላይ ምላሽ ሰጥተዋል። ወይብላ ማርያምን አስመልክቶ በተለይም ባለፈው ለጥምቀት ጊዜ የተፈጠረ ነገር አለ። ከእሱ ጋር ተያይዞ ማብራሪያ ሰጥተዋል። የመስቀል አደባባዩንም ጉዳይ አንስተዋል እና የተለያዩ ሀሳቦች የተነሱበት በጣም ወሳኝ የሆነ ስብሰባ ይመስለኛል። ስብሰባና ምናልባትም ጥሩ ምላሽ ይመስለኛል። ምናልባት ይህ ምላሽ አብረን እንድንከታተለው ጠይቃችኋለሁኝ። አብራችሁኝ ቆዩ፣ የትም አትሂዱ። ክቡራትና ክቡራን ወዳጆች፣ ይህ ሀቅና ሳቅ አንድ ጉዳይ ነው። ይመቻችሁ። በጣም ወሳኝ ወሳኝ ጉዳይ ነውና ይህን ጉዳይ ይህን ማብራሪያ በደንብ እንድትሰሙት አደራ እላለሁኝ። እስከ መጨረሻው ስሙት ብዬም ላሳስባችሁ እወዳለሁኝ። የምሬ ነው የምላችሁ። በጣም ብዙ ገራሚ ገራሚ ነጥቦች ተነስተውበታል። እስከ ዛሬ የትም ያልሰማናቸው ነጥቦች፣ ማብራሪያዎች የተነሱበት ነውና ተከታተሉት።
ከሃይማኖትና ከመንግስት ግንኙነት አንጻር በመረጃ መነጋገር ስለሚቻል ከለውጡ ኃይል ጋር ተያይዞ ይሄ የለውጥ ኃይል ለሃይማኖት ያለው አተያይ የተዛባ እንደሆነ መልዕክት ለማስተላለፍ የሚደረጉ ጥረቶች አሉ። ናቸው አይደለም የሚለውን ከመናገሬ በፊት አንዳንድ ማስረጃዎችን ለዚህ ምክር ቤት መረጃዎችን መስጠት ተገቢ ነው፣ ህዝቡም ሊያውቀው ስለሚገባ። ምናልባት በሃይማኖት ተቋማቶቹ ይገለጻሉ ብለን እንጠብቅ ስለነበረ ብዙ በዝርዝር ሄደንበት አናውቅም። ነገር ግን ደግሞ እውነታው መሬት ላይ ያለው መረጃና ማስረጃ ተጨባጭ ስለሆነ እነሱን ማንሳት፣ ከዛም ተነስተን ደግሞ እውነት ምንድን ነው ያለው የሚለውን መመዘን ይገባል። ይሄ ምክር ቤትም ይሄ ኃላፊነት አለበት ብዬ እጠብቃለሁ፣ አምናለሁኝ። እንግዲህ ሃይማኖትና መንግስት የተለያዩ ናቸው። Secularism እንከተላለን። ግንኙነት የሚያደርጉበት አግባብ በህግም በህገ መንግስትም በግልጽ ተቀምጧል ተብሎ ሲያበቃ በተቋማዊ ግንኙነት አንጻር ምን ሲደረግ እንደነበረ ሁላችሁም ታውቃላችሁ። አሁን ያለው የለውጥ አመራር፣ የብልጽግና አመራር በየትኛውም ሃይማኖት ውስጥ የወከለው ሰው የለውም። ሁሉም ሃይማኖት ተቋማት ነጻነታቸውን ጠብቀው የውስጥ ጉዳያቸውን ራሳቸው እንዲሰሩት፣ ነገር ግን ወደ ሰላምና ወደ ግጭት የሚሄድ ነገር ብቻ እንዳይፈጸም ድጋፍ እየሰጠ ነው እየመራ ያለው። በየትኛውም ሃይማኖት ተቋም ውስጥ ያደራጀው informal group የለውም። በሃይማኖት ተቋማት ውስጥም አልገባም። ግንኙነታችን ተቋማዊ ነው። ግንኙነታችን ተቋሙ ከሚያውቃቸው በየደረጃ ካሉ አደረጃጀቶችና እነኚህ የሃይማኖት ተቋማቶች ከሚወክላቸው ሰዎች ጋር ነው። ይሄ ለደህንነታችንም በጣም ያስፈልጋል። የጻፍነውንም ሕግ በትክክል መተግበር አለብን። የምንተባበርበትና አብረን የምንሰራቸው ነገሮች ደግሞ አሉ። በሰላም ላይ፣ በልማት ላይ በብዙ መንገድ እንተባበራለን። በዓላትን ከማክበር ጋራ አንዳንዶቹ የእምነት ተቋማት ለሀገርም ትልልቅ ቅርስ የሆኑ አበርክቶዎችን ስላበረከቱ መደገፍ፣ መቅረብ፣ እነኛ ጎልተው እንዲወጡ የማድረግ ኃላፊነታችንን የመንግስታዊ ድንበራችንን ሳናልፍ ድጋፍ እናደርጋለን። እሱ ለሀገርም image ጭምር በጣም ጠቃሚ ስለሆነ ለአንድ ሃይማኖት ለማዳላት ወይም በተለየ ሁኔታ የመቅረብ አይነት ዝንባሌም አዝማሚያም ትርጉምም በማያሰጥ መንገድ ጥንቃቄ አድርገን ነው እሱን የምናደርገው። እዛም እዚህም ግለሰቦች የሚስቱት ነገር ሲኖር ደግሞ አግኝተን እያረምን ነው የምንሄደው።
መረጃዎች ሲኖሩ አሁንም ቢሆን እናርማለን፣ ከዛ ያለፈ ካለ። ይሄ እንዳለ ሆኖ መንግስት ደግሞ መንግስት ነው። ህዝብ መንግስትን ሲወክል፣ ለመንግስት እውቅና ሲሰጥ መንግስት ሆኖ ሁሉንም እኩል አይቶ እንዲመራ ነው፣ እንዲያስተዳድር ነው። ይህ ህግም ደግሞ መከበር መቻል አለበት በሃይማኖት ተቋማት በኩል ማለት ነው። ነጻነት መጠበቅ በሁለቱም በኩል ነው። መንግስትም ነጻነቱን ጠብቆ ስራውን እንዲያከናውን ሊከበር ይገባል። በተመሳሳይ ሁኔታ የሃይማኖት ተቋማት ሃይማኖታዊ ስርዓታቸውን ማከናወንና ነጻነታቸውን ጠብቆ ስራቸውን መስራት እንዳለባቸው ደግሞ ምቹ ሁኔታ ሊፈጠርላቸው ይገባል። ይህን መርህ መቼም ቢሆን አንጥስም። በየትኛውም ጫና ይህን መርህ ወደ መጣስም አንሄድም። ምክንያቱም ብዙ ስለማይጠቅመን ረጅምም ስለማይወስደን ማለት ነው። ይሄ እንዳለ ሆኖ ባለፉት 3 ዓመታት ውስጥ ከሃይማኖት ተቋማት ጋር ያለን ግንኙነት እጅግ በጣም ጥሩ ነው። ኃላፊነታቸውን እንዲወጡ በማድረግ፣ በጠየቁን ቦታ ድጋፍ በማድረግ፣ በዓላቶች ላይ በሁሉም ሃይማኖት እኩል በማየት በጋበዙን ቦታ ላይ ተገኝተን እንደ መንግስት ያለንን ድጋፍ አክብሮት በማሳየት በሁሉም ላይ እድሉን አግኝተን ተገኝተናል። ከዚህ በፊት በአዲስ አበባ ብቻ እኮ ብንወስድ ከንቲባ በየትኛው በዓል ላይ ነው እየዞረ ለሃይማኖት ተቋማት ድጋፍና ክብር እየሰጠ ያለው? ባህልና ቱሪዝም ቢሮ አልነበረም? አጋጣሚ ኃላፊዎች አሉ እዚህ የምክር ቤት ውስጥ። በቢሮ ደረጃ ነበረ የሚታየው ወይ ደግሞ ተወካይ ነው የሚላከው። ትክክል አይደለም። ትልልቅ ህዝብ ነው፣ በጣም ሰፊ ህዝብ ነው የሚከተላቸው፣ ማክበር አለብን። እነኚህ የሃይማኖት እሴቶች ደግሞ የሀገር ናቸው ብለን እናምናለን። በዛ ምክንያት ከፍ ባለ ደረጃ ነው አክብሮት ስንሰጥ የነበረው። በዓላትን በሚከበሩበት ሰዓት የሃይማኖት አባቶችን፣ የተለያዩ ሃይማኖትን የሚከተሉ ወጣቶችን አንድ ላይ በመሰብሰብ አንዱ የሌላውን በዓል ሲከበር ስጦታ እንዲያቀርብ፣ እንዲያጸዳ፣ አብሮነቱን፣ አክብሮቱን፣ ትብብሩን፣ በጎ መንፈስ እንዲኖር የማድረግ አቅደንበት ስንሰራ ቆይተናል። ውጤታማም ሆኗል፣ ተግባራዊም ሆኗል። አብረው ሀገር ችግር ውስጥ በምትገባበት ሰዓት የሃይማኖት ተቋማት አብረው ቆመው የሃይማኖት ሕግና ስርዓታቸው ሳይገድባቸው ሀገር የጋራ ናት ብለው ቆመው ጸልየዋል፣ ቆመው ፈጣሪ ለምነዋል። ይህንን ማድረግ ውስጥ በማስተማር በተለያየ መንገድ መንግስት የተወሰነ ነገር contribute አድርጎ ይሆናል እንጂ እነሱ ጋር ያለው በጎ መንፈስ ነው፣ በጎ አስተሳሰብ ነው ወጥቶ የነበረው። በኮቪድ ተደርጓል። የሀገር ህልውና ጥያቄ በመጣበትም ጊዜ ተደርጓል። ያን ያህል የተራራቀ ነገር አላየንም። እኛም እንደ መንግስት በየትኛውም ሃይማኖት ትልልቅ ፕሮግራም በሚኖራቸው ሰዓት ቦታ በመፍቀድ ብቻ ሳይሆን ጠጋ ብለን በመደገፍ፣ ሁኔታዎችን በማመቻቸት፣ በማጽዳት፣ የሚፈልጉትን ድጋፍ ፖሊሶቻችን ሌሊትና ቀን ቆመው ጥበቃ በማድረግ፣ አንዳንድ ጊዜ እንኳን አደረሳችሁ የሚል ካርድም ጭምር አሳትመን እየሰጠን አበረታተናል። እነኚህ በጎ መንፈሶች እንዲዳብሩና ከፍ እንዲሉ ማድረግ ለሀገር ሰላም ስለሚጠቅም ደግሞ የመረጠንንም ሕዝብ ማክበር ስለሆነ ነው የምናደርገው ማለት ነው። ይህንን አድርገናል። ወደ በመረጃም አንዳንድ ነገሮችን ለማንሳት ከመሬት ጋር ተያይዞ የሚነሳው በዚህ በለውጥ ዘመን ውስጥ ባለፉት 3 ዓመታት የዚህን 2014ን ሳይጨምር ማለት ነው። የዛ መረጃ በደንብ አጠናቅሬ ያላስኩኝም እስከ 2003 መጨረሻ ድረስ እያንዳንዱ ሃይማኖት ምንድን ነው አዲስ አበባ ላይ የተስተናገደው የሚለውን ማንሳት እወዳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 89 ቦታዎችን ሰጥተናል። 4 ኪሎ ያለውን መንትያ ህንፃ በደርግ ዘመን የተወረሰውን እንዲመለስላቸው አድርገናል። እነኚህ 89 ቦታዎች በካሬ ሜትር ካየነው ከ1 ሚሊዮን በላይ ናቸው። በየትኛውም ዘመን ወደ ኋላ መልሳችሁ አጥንታችሁ ብታመጡ ከዚህ የተሻለ በህጋዊ መንገድ መስተንግዶ የተደረገበትን ጊዜ ማስረጃ ማምጣት የሚቻል አይመስለኝም።
እኔ ባለኝ መረጃ ልክ ማለት ነው። የኢትዮጵያ እስልምና በአጠቃላይ 85 ቦታዎችን አስተናግደናል። በካሬ ሜትር ስናየው 260,938 ነው። አጠቃላይ የወንጌል አማኞችን 47 ቦታዎችን አስተናግደናል። በካሬ ሜትር 98,290 ነው። የኢትዮጵያ ካቶሊክን ሶስት ቦታዎችን አስተናግደናል። በዚህ የለውጥ ጊዜ ውስጥ በካሬ ሜትር ሲሰላ፣ ይቅርታ፣ የካቶሊክን እመለስበታለሁ። የሰባተኛ ቀን አድቬንቲስትን ሶስት ቦታዎችን አስተናግደናል። 6812 ካሬ ሜትር ነው። የኢትዮጵያ ካቶሊክን ሶስት ቦታዎችን አስተናግደናል። 7700 ያክል ቦታዎች ናቸው ካሬ ሜትር። እነኚህ ናቸው በተቋም ደረጃ ለየብቻ ራሳቸውን ችለው በሀገር ደረጃ እውቅና ተሰጥቷቸው ተመዝግበው ያሉ ቤተ እምነት። ሌሎች በተናጠል ይመጣሉ። በተናጠል እንደዛ እናስተናግድም ብለን አቁመናል። ህብረታችሁ ውስጥ ግቡ። የወንጌል አማኞች አጠቃላይ በወንጌል አማኞች ስም ነው መምጣት ያለባቸው። እነኚህ የት የት መሆን አለባቸው ቸርቻቸው የሚለውን ራሳቸው እንዲወስኑ። የሚገርማችሁ ባለፈው ዓመት ደግሞ ይህንን ስንወስን ከተማ አስተዳደሩ አልወሰነም። ጊዜን የፈጀ ረጅም ጥያቄ ብዙ ፋይል ስላገኘን አጠራንና በመሬት ማጣራት ሂደት ደግሞ ብዙ ሃይማኖቶች፣ የሃይማኖት ተቋማት አላግባብ በህገወጥ መንገድ ይዘው ያሉትን ቦታዎችን አየንና ለሚዲያ አልሰጠንም። ይሄንን ለአንድ ሚዲያ ዝርዝር አልሰጠንም እስከ ዛሬም ድረስ። ከእነሱ ጋራ ወደ መወያየት ነው የገባነው። ምን እናድርግ? Greenery ቦታ ላይ ተሰርተዋል። ከከተማ land use ጋር፣ መሬት አጠቃቀም ጋራ በተቃርኖ፣ ከፕላን ጋራ በተቃርኖ፣ ሁለተኛ ነገር ደግሞ እናንተ ህጋዊነትን በማስተማር ልታግዙን ሲገባ በዚህ መንገድ መሄድ ትክክል አይደለም፣ ከእናንተ ጋር ነው የምንጨርሰው፣ ምን እናርግ መፍትሄውን በሚል ወደ ሃይማኖት ጉባኤ ነው የመለስነው። ለእነሱ ሰጠናቸው። እያንዳንዷን ዝርዝር አዩ። እስካሁን ድረስ በተስተናገደው ማን በተሻለ ሁኔታ፣ በአንጻራዊ ማለት ነው፣ በጥያቄው ልክ ሳይሆን፣ ማን በተሻለ ሁኔታ ተስተናገደ፣ ማን ጎደለበት የሚለውን 2 ወር ሙሉ ሲወያዩበት ቆይተው ወስነው አሁን የምላችሁን ቁጥር በተለይ 2013 ላይ ተሰጠ እየተባለ የሚዘዋወረውን ቁጥር በፊርማቸው አረጋግጠው እነኚህ ሃይማኖት ተቋማት የተሻለ ተስተናግደዋል ባለፉት 2 ዓመታት፣ እነኚህ ደግሞ ጭራሹንም አልተስተናገዱም፣ እነኚህ ደግሞ የተስተናገዱበት ልክ ፍትሐዊነት የለውም ይላል ቃለ ጉባኤያቸው። ፈርመው ከነ ቃለ ጉባኤያቸው እኛ ካርታውን ሰጠን እንጂ የውሳኔው አካል ናቸው። አናዳለም፣ የምናዳላበትም ምክንያት የለም። እያዳሉ በሃይማኖት አገር መምራትም አይቻልም። እየተሰጠ ያለው መረጃ የተዛባ እንዳይሆን ይህንን ግልጽ ማድረግ ስለምፈልግ ነው በዝርዝር ያነሳሁት። ከዛ ውጪ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ ሰሞኑን የተፈጠረው ላይ ትንሽ ነገር ባነሳም የበለጠ ለምክር ቤቱ ይረዳል ብዬ አስባለሁኝ። ለምእመኑ መረጃ ቢደርስ ባልሆነ መንገድ የሚሳለውን ስዕል ለማስተካከል ይረዳል ብዬ አምናለሁኝ። አንደኛ ከተቀራርቦ መስራት አንጻርና በውስጥ ያለው ችግር እንኳን በተሻለ ሁኔታ እንዲፈታ ከማድረግ አንጻር በዚህ በለውጥ ዘመን ውስጥ ክቡር ጠቅላይ ሚኒስትራችን ታስታውሳላችሁ፣ ሁላችሁም በማቀራረብ በማስታረቅ ከዚህ እስከ ውጪ ሀገር ድረስ ሲሰሩ እንደነበረ ይህ ትልቅ ቦታ ሊሰጠው ይገባል። ከማክበር አንጻርም የሚነሳው ክቡር ጠቅላይ ሚኒስትራችን ምሳሌ የሆነውን ሃይማኖት አባቶችን በማክበር ምንም እንኳን መንግስት ብንሆንም ነገር ግን ደግሞ ዝቅ ብለን እናገለግላችኋለን፣ ለሃይማኖት አባቶች ክብር እንሰጣለን፣ በባለፈው ስርዓት ውስጥ የነበሩትን እጸቶች እንቀርፋለን፣ ይህን ደግሞ በተግባር እናሳያለን በማለት ምሳሌ የሚሆን ተግባር ሄደው አስታርቀው አቀራርበው ዝቅ ብለው አክብሮታቸውን ገልጸው አሳይተውናል። እኛም በየደረጃችን ስናደርግ ነበር። ስናደርግም ነው የቆየ ነው። ያውቁታል፣ ስለሚሰሙ ጭምር ነው የምናገረው። ስናደርግ ነው የቆየ ነው። መንግስት ነን፣ እንደ መንግስት ስናገለግል የመንግስት መስመራችንን መጠበቅ አለብን። ነገር ግን ደግሞ በራሳችን ፍላጎትና ትህትና ዝቅ ብለን ማክበር ደግሞ የሚቸግረን ሰዎች አይደለም። ከዚህ ተነስቶ መሪዎችን ከሚከተሉት ሃይማኖት ጋር ማያያዝም ስህተት ነው ብዬ አምናለሁ። ስህተት ነው ብሎ ይህ ምክር ቤትም ይቀበላል ብዬ አስባለሁ። ሰዎች በግላቸው የማንኛውም እምነት የመከተል ነጻነት አላቸው። አንድም የታገልነው ለዚህ ነው። ይህ ነጻነት በየትኛውም አካል መከበር መቻል አለበት። ነገር ግን ደግሞ በምንም አይነት ህዝቡን ለማገልገል የተቀበሉትን ስልጣንና ኃላፊነት ለሚያምኑበት እምነት ወይም ደግሞ ለሌላ ፍላጎት እንዲውል ማድረግ የለባቸው። መከበር ያለበትና ጥንቃቄ መደረግ ያለበት ይሄ ነው። ሁሉንም በፍትሐዊነት ማገልገል እንዳለ ለማሳየት ነው ይህንን የማሳየው። ሌሎችም ጋር በተመሳሳይ ሁኔታ ፊት ለፊት በዓላት ላይ የምታዩን ብቻ ሳይሆን በተለያየ መንገድ እንገናኛለን። አንዳንድ ብዙ ሚዲያ የማያስፈልጉ ጥያቄዎቻቸውንም እንፈታለን። ለምሳሌ አስታውሳለሁ፣ እኔ የገቢዎች ሚኒስቴር እያለሁ ኢትዮጵያ ኦርቶዶክስ ግብር ለዘመናት ስትከፍልበት የነበራት የተለያዩ ተቋማት አሉ። ግብር እንድትከፍልበት የህትመት ተቋም ጭምር ገቢዎች ሚኒስቴር እያለሁ ነው የተፈታው። ትክክል አይደለም። በዚህ አይነት ተቋም ላይ እንደዚህ አይነት ግብር መጣል የለብንም የሚለውን በምትምምን ቅሬታቸውን ጊዜ እና ዘመን የፈጀ ነው አይተን እስከ መወሰን ድረስ ሄደናል። እንደዚህ አይነት ሶስት አራት ምሳሌዎችን መጨመር እችላለሁ። ብዙ ማንሳት ይቻላል። ለማሳያ ያክል ይሄን ያህል ካነሳው ይበቃል ብዬ አስባለሁ። ከመስቀል አደባባይ ጋር የተያያዘውን ትንሽ መረጃ ልስጥና ልለፍ። እንግዲህ መስቀል አደባባይ ሚዲያ ላይ እንዳያችሁት ለፕሮቴስታንት ወይም ደግሞ ለወንጌል አማኞች የገቢ ማሰባሰቢያና የምስጋና ፕሮግራም የሚል ጥያቄ ቀርቦ ፈቃድ ሰጥተናል። ፈቃድ ከሰጠን አንድ 15 ቀን ያክል ለፕሮግራሙ ጥሪ ሲያደርጉ አየር ላይ ነበረ። የተቃወመ አልሰማንም። ነገር ግን በዓሉ ሊከበር አንድና ሁለት ቀን ሲቀረው እንወርሳለን የሚል ተሰማ። ሊወርሱን ነው የሚል ደግሞ እንከላከል የሚል ደግሞ ወደ ግጭት የሚያመራ እንቅስቃሴ ተደረገ። ይህ ሲደረግ እንደ መንግስት ይህንን manage ማድረግ ግዴታና ኃላፊነትም አለብን። በወቅቱ ለጠየቁን የሃይማኖት አባቶች እንወርሳለን ብለው የተናገሩት ባለ የእምነት መሪ እኛ ጋር ጥያቄ አላቀረቡም። እዚህ ፕሮግራም ጥያቄ አላቀረቡም። ነገር ግን ደግሞ ትክክልም አይደለም። የጠየቁት ሌላ ናቸው። ይህንንና ጥያቄውን ያቀረቡትን አካላትና የተፈቀደላቸውን ለይተን በእንደዚህ አይነት ሁኔታ ወደ ግጭት የሚያመራ ነገር የሚያደርጉትን አካል በሕግም ቢሆን ተጠያቂ እናደርጋለን። ልትወርሱን ነው ብሎ በግጭትና በጉልበት ሊከላከል የተነሳውንም አይበሉ፣ ትክክል አይደለም፣ በሰላም ሊፈታ የሚችል ጉዳይ ነው የጉዳይ የሚለውን በወቅቱ ተነጋግረናል። ነገር ግን አላበቃም። በዛ መቆም አልቻለም፣ መቆም አልቻለም። ጉዳዩ ትንሽ ጠንከር እያለ ሲመጣ የከተማውም ሰላም ሊደፈርስ ይችላል። ማንም ደግሞ ወደ ግጭት በመሄድ የሚያገኘው ጥቅም ስለሌለ በአካል ሄድኩኝ። እኔ በአካል ቦታ ላይ ሄጄ የአደባባይ የሁላችንም ነው፣ የኢትዮጵያውያን ነው። ማንም ሊወርስም ሊያስወርስም አይችልም፣ ወራሽና ተወራሽም የለም የሚለው መልእክት ለማስተላለፍ ፕሮግራሙን ተጠቀምኩበት። ያበርዳል ነገሩን በሚል ነው። አዲስ ነገር አይደለም። አደባባዩ የህዝብ ነው ማለት አዲስ ነገር አይደለም። የተመረቀለትም እኔም ብያለሁ፣ ሌሎች ባለስልጣናትም ገና ሲጀመርም ሲታደስም ብለዋል። ከዛ በፊትም ተብሏል። የመጀመሪያ ቀን አልተባለም ያለት ዶክመንቶቹ በእጃችን ስላሉ ማለት ነው። ከኔ ውጭ ብዙ ባለስልጣናት ሲናገሩ አደባባያችን ላይ የህዝብ አደባባይ እያሉ መግለጫ ሰጥተዋል። ዶክመንተሪ ተሰርቷል። ማብራሪያ ተሰጥቷል። እኔም በምርቃትም በባለፈው ዓመት የአፍጥር ፕሮግራም ላይ ጭምር ይህንኑ ተናግሬያለሁ። ወደ ግጭት ያመራል ብዬ ላስበው አልችልም። ከዚህ በፊት ስላላመራ፣ አምርቶም ስለማያውቅ ማለት ነው። አሁን ምንድን ነው የተጫጫነው የሚለውን ለማየት እንዲረዳ ነው ይህንን የማነሳው። ስለዚህ ከዚህ አንጻር ነው ንግግር የተደረገው እንጂ የተለየ ነገር የለውም። ይህንን አደባባዩን በተመለከተ የሚነሱ ጥያቄዎችን በህጋዊና በሰላማዊ መንገድ መፍታት ነው። አሁን መወያየት፣ መረጃዎች ላይ ተመርኩዘን መነጋገር። መረጃ አለ፣ ማስረጃ አለ፣ ስለ አደባባይ ዓለም አቀፍ ልምድ አለ፣ የኢትዮጵያ ልምድ ራሱ አለ። ኢትዮጵያ ውስጥ መስቀል አደባባይ ከተገነባበት ከተጀመረበት ጀምሮ እስከ ዛሬ ድረስ ያሉትን ልምዶችን ሰነዶችንም ሁሉን ነገር ረጋ ባለ ሁኔታ ቁጭ ብለን ለሌላ ፖለቲካ ፍጆታ መጠቀም ሳያስፈልግ፣ የብሔር ጉዳይ ሳይሆን፣ የተወለድንበትና የተገኘንበት አካባቢ መመዘኛ ሳይሆን፣ የምንከተለው እምነት መመዘኛ ሳይሆን፣ ጉዳዩን ከአባቶች ጋራ፣ ጉዳዩ ከሚመለከታቸው ጋራ በህጋዊ መንገድ መንግስትን እንደ መንግስት በሚያከብርና ትብብርን ማዕከል ባደረገ መንገድ ግንኙነት ፈጥረን አብረን መፍታት እንችላለን። የአቋማችን ነው። ምክር ቤቱ ህዝብን የሚወክል ስለሆነ ይህንን ማወቅ ስላለበት ነው። ይህን አቋማችን። ይህንን ለማድረግ ቀጠሮ ተያዘ። በመጀመሪያው ቀን ቀጠሮ ላይ ብፁዕ ቅዱስ አቡነ ማትያስ ትንሽ አመም አድርጓቸው ስለነበረ ሳንገናኝ ቀረ። ሁለተኛ ቀጠሮ በተያዘ። እነኝህን ቀጠሮዎች ሲይዙ ይመቻቸዋል ወይ፣ በዚህ ቀን ፕሮግራም አላቸው የሚሉ የሉበትም። ነገር ግን ደግሞ ከውጭ ያለውን እንቅስቃሴ አይተን ብዙም ይህንን ወደ መመዘኛ አላመጣነውም። እሺ እንገናኛለን። ቤተ ክርስቲያን አካባቢ ይደረግ የነበረው እንቅስቃሴ ትንሽ ለህግና ስርዓት ተግባብቶ ረጋ ብሎ በሰከነ መንገድ ለመወያየት ያሉት ሁኔታዎች እነሱም እንደሚያነሱት እኛም እንደምንከታተለው ምቹ አይደለም። የት እንወያያል? ተስማማን። አጋጣሚ አልቻሉም። ያለተም ተለዋጭ ቀጠሮ ጠየቁን። እሺ በሌላ ጊዜ መገናኘት እንችላለን። ነገር ግን በህጋዊና ሰላማዊ መንገድ ብቻ ነው የጉዳይ ሊፈታ የሚችለው፣ መግባባት የሚቻለው የሚለውን ምላሽ ሰጠን። በሚቀጥለው ጉዳዩ በዘገየ ቁጥር ለሌላ ፖለቲካ ጠቀሜታም እየዋለ ስለሆነ ህዝቡ ወደ ግጭት እንዲገባ የመፈለግ ሁኔታ በብዙ መንገድ ሲነሳ ስለምናይ ይህንን ጉዳይ ቶሎ መቋጨት ያስፈልጋል በሚል በግሌ ለብፁዕ ቅዱስ አቡነ ማትያስ ቀርቤ አነጋገርኳቸው። በህጋዊና ሰላማዊ መንገድ መፍታት ላይ ምንም ልዩነት የላቸውም። ሲኖዶስ ጋር ይቅረብና ደብዳቤ ጽፋቸው በዛ መንገድ ይፈታል። ማነው በዛ መንገድ እናየዋለን። ቀጣይ የምንወያይበትንና ሌሎችን የምናፋጥንበትን መንገድ በደብዳቤ እናንተም ያላችሁን ሀሳብ ግለጹ አሉ። ደብዳቤ ጻፍንላቸው። በተስማማነው መሰረት ነው ደብዳቤ የጻፍኩት። እሳቸውን በስልክ ሲናገሩ ሰምታችኋል። በተስማማነው መንገድ ደብዳቤ ጻፍንላቸው። በጻፍነው ደብዳቤ መሰረት እንገናኝ ይሆናል ብለን ስንጠብቅ አጋጣሚ እነሱ ሌላ ስብሰባ ነበራቸው። Information እንደሰማሁት መገኘት እንደማይችሉ በደብዳቤ መልሰው ገለጹልን። ግድ የለም ይህንንም ሌላ ትርጉም አልሰጠነው። እንደገና ወዲያውኑ እነሱ ደግሞ ሌላ ደብዳቤ ለዛሬ ጥሪ የሚያደርግ ደብዳቤ ላኩልን። Of course social media ላይ ዛሬ ላይ ቀጠሮ ተይዟል የሚል ነገር አላየንም ማለት አይደለም። ነገር ግን ተቋማዊ መሆን አለበት ግንኙነታችን፣ ህጋዊ መሆን አለበት ግንኙነታችን። ከዛ አንጻር ህጋዊ ደብዳቤ ላኩ። እኛ ደብዳቤ ከላክን በኋላ ስናየው ትንሽ የሆነ ፉክክር የሚመስል ነገር መንፈስ ስላለው ይህን ነገር እናቁም ነው ያልነው። እናቁም። ጉዳዩ የመስቀል አደባባይ ጉዳይ ለመፍታት ከሆነ ቀለል ባለ ሁኔታ ሁሌ እንገናኛለን። በጣም ትልልቅ ነገሮችን ፈተናል። ሁሌ እንገናኛለን። ይመጣሉም። እኛም አንዳንድ ነገሮች በሚኖረን ሰዓት ማወያየት ከፈለግን ቀርበን እናወያያቸዋለን። እንደዚህ አይነት ድንበር የለንም። ህጋዊና ተቋማዊ ከሆኑት ጋራ ብቻ ማድረግ ላይ ነው እንጂ ጥንቃቄ የምናደርገው እንገናኛለን። ስለዚህ ዛሬ ምክር ቤት አለ። በዚህ ሰዓት ነው የጠሩት። የህዝብ ምክር ቤትን በዚህ ጉዳይ ለመወያየት ሲባል መበተን አይቻልም። ተወያይተን ግን የጋራ ሰዓትና የጋራ ቦታ ወስነን በጋራ ብንወያይ ነገሩ ቀላል ነው። ነገሩ ቀላል ነው የሚሆነው። ስለዚህ አሁን የምታዩዋቸው የመንግስት ኃላፊዎች ይህ ጉዳይ አሁን በምለው መንገድ እየተካረረ እንዳይሄድ ሲባል ግድ የለም ምክር ቤት ላይ የተወሰነው እንቅር፣ እናንተ ሂዱና ምክር ቤትም እንዳለን አስረዷቸው። እንደዚህ አይነት ጉዳዩን ከልኩ በላይ መለጠጥም አያስፈልግም። እንነጋገራለን። እኛ ለመነጋገርና ለመወያየት ዝግጁ ነን ብለን ይህንን ቡድን ልከን በዚህ ደረጃ ያለ ነው እንጂ ሃይማኖትን መግፋትም ትዕቢትም ወይም ደግሞ ሌላ ከሃይማኖት አባቶች ጋራ ፉክክርና ተመሳሳይ ነገር እንደዚህ አይነት ስሜት ያለን መሪዎች አይደለንም። እንደዛ መርተን ለውጥ እናመጣለን ብለን አናምንም። እንደዛ አይነት አስተሳሰብ ያላቸው የእኛ ሰራተኞችና ኃላፊዎችም ካሉ እናርማለን። እያረምንም ነው ያለ ነው። ይህ በዚህ እንደተጠበቀ ከዚሁ ጋራ ይህንኑ ስሜት ተከትሎ የመጣውን ወይብላ ማርያም ላይ የተከሰተውን አሳዛኝ ሁኔታ ደግሞ ነጠል አድርጎ ማየት ተገቢ ነው። መጀመሪያ ከተከበሩ ዶክተር ካሳ ተሻገር ጋራ የምንስማማው በምንም አይነት በዚህ ምክንያት የሰው ሕይወት መጥፋት አልነበረበትም። አንድ ሁለተኛ፣ በምንም አይነት በየትኛውም አይነት ሁኔታ ታቦት ውጭ ማደር አልነበረበትም። ለምን ሆነ ይሄ? ፖሊስ እየመረመረው ፌዴራል ፖሊስ ይዞታል። ያው እንደምታውቁት አዲስ አበባ ክልል ውስጥ አይደለም፣ ወይም ደግሞ አዲስ አበባ የሚያስተዳድረው አካባቢ አይደለም። አዲስ አበባ አድራ ስለሄደች ታቦቷ፣ ነገር ግን የአዲስ አበባ ሕዝብም ብዙ በውስጡ ስላለ የእኛ ፖሊስ ኮሚሽንም እንዲገባበት አድርገናል። ምርመራ ውስጥ የኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ፣ ከላይ የፌዴራል ፖሊስ እየመራው ጉዳዩ በሕግ ተይዟል። ሁል ጊዜ አንድ ትንሽ ነገር ሲያጋጥመን በላዩ ላይ ቤንዚን እያርከፈከፉ ወደ ግጭት እንዲያመራ፣ የሰው ሕይወት እንዲጠፋ የማድረግ ሂደት አንድ ቦታ ላይ እውነታውን አውቀን ካላስቆምነው በስተቀርና ጥፋተኛን እየለየን በጥፋቱ ልክ ተጠያቂ ካላደረግን ይቅርታ መፍትሄ ያመጣል። በይቅርታ አይደለም ይሄ የሚፈታው። ይቅርታ ጥፋተኛው ፍርድ ቤት ሲቀርብ መጸጸቱን ማነው ቅጣት ለማቅለል ይጠቅማል። ነገር ግን እንደዚህ አይነት ጥፋቶች እንዳይደጋገሙ ለማድረግ የሚያስችለው ትክክለኛ ጥፋቱ ማጋ ነው። ምንድን ነው የሆነውስ? እርግጥ ባንዲራ ነው ያጣለው? ሌላ ጉዳይ ነው? ማን ምን አደረገ? እንዴት ወደ ግጭት አመራ? ጉዳዩን የፌዴራል ፖሊስ ይዞታል፣ መግለጫ ይሰጣል ብለን እንጠብቃለን። ብዙ መረጃዎች እንደተሰበሰቡ ሰምቻለሁኝ። የዛ ላይ ምንም አይነት ልዩነት የለንም። ከባንዲራ ጋር ተያይዞ የሚነሱትን ጉዳዮች ብዙ ነገር ህዝቡ ውስጥ እንዳለ እናውቃለን። በአንድ በኩል የኮከብ ያለበት ባንዲራ ምንም ህጋዊ ቢሆንም ከነበረው ስርዓት ጋር በማያያዝ አንፈልገውም፣ አንወደውም የሚል ማህበረሰብ አለን። በሌላ በኩል ደግሞ የባለፈው ባንዲራ ኮከብ የሌለበት በዛ ባንዲራ ምክንያት ጉዳት ደርሶብናል የሚሉና ይሄ ባንዲራችን መሆን የለበትም የሚሉ አሉ። ሁሉንም መንግስት ማዳመጥ መቻል አለበት። ሁሉንም አንድ ወገን ሊሰማ አይችልም መንግስት። ስለዚህ እንደ መፍትሄ ምንድን ነው ያስቀመጠው? ባንዲራችን ምን ይሆን? የአንዱ የብሔራዊ ምክክር አጀንዳ ይሆናል ብለን እንጠብቃለን። እንመካከር። በዚህ ምክንያት ለምን እንገፋፋለን? ለምን ስንበታተናለን? በጋራ መምረጥ ስንችል፣ ተነጋግረን ምክንያታዊ ሆነን መወሰን ስንችል፣ በዚህ ምክንያት ግጭትም ጥልም ሌላም ነገር አያስፈልግም። ሌሎች ነገሮች መጥተው እየተጫጫኑት ምክንያት እንዲሆኑ እየተደረገ እንጂ በእርግጥ ባንዲራ ጉዳይ በምክክር በጋራ ውሳኔ የሚፈታ ሆኖ ሳለ ለዚህም አጀንዳ ተይዞ እያለ በዚህ ምክንያት የሰው ሕይወትን መጥፋት የለበትም። በዚህ ምክንያት ወዳልሆነ ግጭትም ማምራት የለብንም እና አሁንም ቢሆን ህዝባችን ስለ ባንዲራ ጉዳይ ለመወያየት ዝግጁ መሆን አለበት። ሀሳቡን ማቅረብ መቻል አለበት። ሁሉም በተሳተፈበት ሁኔታ በብሔራዊ ምክክሩ ውጤት መሰረት የኢትዮጵያ ባንዲራ የትኛው መሆን እንዳለበት ይወሰናል። ሌላም ከመጣ በተመሳሳይ ሁኔታ open ሆነን ለመነጋገርና ለመወያየት ዝግጁ መሆን ነው። ልበ ሰፊ መሆን ያስፈልጋል፣ ሆደ ሰፊ መሆን ያስፈልጋል የሚለውን ለማንሳት ነው። እንግዲህ ይህ በእንዲህ እንዳለ ጉዳዮችን ሁሉ ከፖለቲካ ዝንባሌ ጋራ አንዳንዶቹን ጉዳዩን ወዳልሆነ ጉዳይ እየጎተቱ ያሉት የምክር ቤት አባላት ታውቃላችሁ፣ አብረውን ተወዳድረው ህዝብ ያልመረጣቸው ናቸው። ይህንን በደንብ ማንሳት ይቻላል። ህዝቡ ወስኗል። እስከዛ ድረስ ደግሞ ለሚቀጥለው የምርጫ ዘመን መዘጋጀት ነው እንጂ የሚሻለው የሆነች ሰበብ ስታጋጥመን እሷን ከልኩ በላይ ከእምነቱ ተቋማት ከሚመለከታቸው ህጋዊ ተወካዮች በላይ እኛ ነን ተወካይ በሚል የሚሄደው ነገር ደግሞ ስርዓት መያዝ አለበት። ኑ በዚህ ምክንያት መስዋዕት ሁኑ፣ ሰማዕታት ሁኑ የሚለውም ጥሪ ስርዓት መያዝ መቻል አለበት። እንደ መንግስት ይህንን መስራት ይገባናል ብለን ነው የምናምነው። ከዛ ውጪ የመንግስት መሪዎች ፈሪሃ ፈጣሪ ቢኖራቸው ለህዝብ ይጠቅማል እንጂ ጉዳት የለውም። ፈጣሪን የሚፈሩ ከሰው በላይ የሚጠይቃቸው እንዳለ ቢፈሩ፣ ግብረገብነት ያላቸው ቢሆኑ፣ በዛ ልክ ደግሞ ተግባራዊ ስራን የሚሰሩ ቢሆኑ የበለጠ ፍትሐዊነትን፣ የበለጠ እኩልነትን፣ የበለጠ ተሰጥቶ መስራትና ታማኝነትን እናተርፍበታለን እንጂ አንከስርበትም። በዛ ምክንያት አድሎና ሌሎች ሌሎች ነገሮች ብቻ አይምጡ ነው። በዛ ምክንያት በዛ ሽፋን ውስጥ ሌላ ነገር አይሰራ ነው መሰመር መቻል ያለበት።
ክቡራትና ክቡራን ወዳጆች እንግዲህ እንደተከታተላችሁት ይመስላል። በዋናነት ሲኖዶሱ ዛሬ በጠራው ስብሰባ ላይ ከንቲባ ያልተገኙበት ምክንያት በዚህ ስብሰባ ላይ ስብሰባውን መምራት ስለነበረባቸው ነው። ምክር ቤቱ አቋርጠው የምክር ቤቱን ስብሰባ አቋርጠው እነ እንግዲህ የተወሰኑ አካላት ወይም አባላት ሄደዋል ማለት ነው። እነዚህ የምትመለከቷቸው ምክትል ከንቲባውን ጨምሮ የምትመለከቷቸው አካላት የምክር ቤቱን ስብሰባ አቋርጠው በሲኖዶሱ ስብሰባ ላይ ተገኝተዋል ማለት ነው። ይሄ በጣም ጥሩ እርምጃ ነው። በጣም የሚበረታታ ነገር ነው። ትላንትና ከትላንት ወዲያም ስንመክር ስንጠይቅ የነበረውም ይህንን ነገር ነው። እናመሰግናችኋለን። ጥሩ አድርጋችኋል። ነገሮች መብረድ አለባቸው። በዚህ ጸብ ማትረፍ የሚፈልጉ ብዙ ሰዎች ስላሉ እነዚህን ሰዎች እንትን ማሳጣት ያስፈልጋል። Case ማሳጣት በጣም ያስፈልጋል ብዬ አምናለሁኝ። መጣላት ካለብን አንዳንድ ጊዜ እንደው በራሳችን ጉዳይ መጣላት ነው እንጂ እንደው የሰዎችን case ማሟሟቂያ መሆን ተገቢ አይደለም። እና በጣም ብዙ ሰዎች ትንሽዬ ክፍተት ስትፈጠር በዛች ቀዳዳ ምናልባት ሕዝብና መንግስትን ለማጣላት አጠቃላይ እንደው ብጥብጥም የሆነች ነገር እንደው ለመፍጠር በጣም ብዙ ጥረት የሚያደርጉ ሰዎች አሉና ከእነሱ ሰዎች ፈጣሪ ጠብቀን ነው እንግዲህ የምለው። ወዳጆች በድጋሚ ስለተከታተላችሁኝ ምስጋና ከፍ ያለ ነው። በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ይመቻችሁ። Peace። ኢትዮጵያ ሀገራችን በክብር ለዘላለም ትኑር። Bye bye ወዳጆች ለአሁኑ።